ሰላም ጤና ይስጥልኝ። በመላው ዓለም ለምትገኙ ወንድሞቼ ክርስቲያን ሆናችሁ ሙስሊም በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? አማን ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ ያለው አልሐምዱሊላህ። ዛሬ ብቅ ያልኩት ማለት ነው መታጠቢያ ገንዳ ላይ ማለት ነው ተዘፍዝፌ ነው ያለሁት ማለት ነው። ያው እንደ ጨው እንዳልሟሟ እንጂ በዛ ላይ ቀጫጫ ነኝ እና ምን ለማለት ፈልጌ ነው ዛሬ የመጣሁበት ጉዳይ ምን መሰላችሁ? አንዳንድ እህት ወንድሞቼ ማለት ነው ያን ከስራም ብዛት ይሆናል በተፈጥሮም ሊሆን ይችላል። ጫካ የበላ ፍየል ፍየል የምንሸት ሰዎች አለን ብዙ ጊዜ ማለት ነው። ያኔ ራሳችን ባለመጠበቅ ንጽህናችንን ባለመጠበቅ ማለት ነው። ስለዚህ ንጽህናችን ለመጠበቅ ፍቱን የሆነ መድኃኒት ያው እንድትዘፈዘፉ ማለት ነው። ውሃ ገንዳ ላይ ገብታችሁ በቃ ያለባችሁ ጠረን ያው ሰው ላይ ስንቀርብ ማለት ነው ስንት ሽታ አለ፣ በቃ አለ አይደል የሚያስጠላ ሽታ ሰውነታችን ላይ ማለት ነው። ያ ደግሞ ሰው እንዳይጸየፈን በቃ መድኃኒቱ ለማታገኙ ወይም ሻምፖ ለማታገኙ ማለት ነው በላይፍ ቦይ ብትታጠቡ ሁሌ ማለት ነው ሰውነታችሁ በላይፍ ቦይ ከታጠባችሁ ምንም ሰውነታችሁ ጠረን ሽታ የሚባል ነገር የለም። ሽታ ደግሞ እንዴት እንደሚያስጠላ በጣም ከባድ ነው። እና እኔ የምላችሁ እኔ እንደምታዩ ያው ዝፍዝፍ ብያለሁ ገንዳው ላይ ማለት ነው። ይኸው እንደምታዩኝ አረፋው ላይ ኮፍታ እዚህ ላይ ገብቼ ዝፍዝፍ ብያለሁ። እና ገብታችሁ እናንተ መታችሁ መዘፍዘፍ ትችላላችሁ። ኧረ እንትን ይታያል፣ ኧረ ምንም አይታይም። ያው ገብቼ እንደዚህ ይሄ ላብ ምናምን ብብታችን ስር ውስጥ ክፍላችን ምናምን አለ አይደለም፣ በቃ ሽታ ብዙ ጊዜ ያመጣብናል። በተለይ ወንዶች፣ ሴቶችም አሉ አላችሁ ምን አሉ ላሉ ያኒ ንጽህና መጠበቅ ግድ ነው። ባልሽ ደግሞ ምን ምን ካላልሽ አላ ጠረኑ እንደ ላርጎ ሽቶ የሚባል ነገር አለ። እንደሱ እንደሱ ካልሸተሹ ደስ አይለውም። ሴት ልጅ ንጽህና ስትጠብቅ በጣም ደስ ይላል። ወንድም አንተም ሴቷ እንዳሰለችው ማለት ነው ንጽህናን በየጊዜው በየስርዓቱ ስራም ሰርተህ ስትመጣ በስርዓት መታጠብ፣ ያኔ ካልሲዎች የካልሲዎች ሽታ ምናምን አለ አይደለ? በቃ ሚስት እንዳሸለች ማለት ነው። እንደዚህ ገብታችሁ ዝፍዝፍ ማለት እንዴት ደስ እንደሚል በቃ እኔ ለአንድ ሰዓት ያክል ቁጭ እላለሁ። ሽታ የሚባል ጠረን የሚባል በነገራችን ላይ እኔ ሽታ ምናምን አይመቸኝም በተፈጥሮዬ ማለት ነው። ንጽህና እወዳለሁ ጥሎብኝ ማለት ነው። ባይኖረኝም በቃ ከምበላው ቀንሼ ለራሴ ለሰውነቴ እንትን ብል በጣም የተመረጠ ነው ብዬ ነው የማስበው ማለት ነው። እና ያው እንደዚህ ዝፍዝፍ ብዬላችኋለሁ። እና ያው ይታያችኋል ሻምፖ ከላይ በኩል እኔ መቅደስ ስለማይመቸኝ ያው እዚህ ጋር አስገባሁላችሁ። ሻምፖ በዚህ ዝፍዝፍ ካላችሁ ሽታ የሚባል የለ፣ ጠረን የሚባል የለ። ይህ ለሁሉ ነገር ይመቻል፣ ለቆዳችን ማለት ነው። በጣም የሚመች ሻምፖ ነው። ኧረ ተው አረፋ የሸፍነኝ ምን እየሆነ ነው ምናምን እንዳትሉ እሺ። እኔ በቃ ወንዶችዬ እህቶ እህታለም ለእናንተ አስቤ ነው እሺ ብቅ ያልኩት ማለት ነው። እና እኛ ብዙ ጊዜ ወንዶች ስራ ስንሰራ ፀሐይ ላይ ሊሆን ይችላል ያልበናል አለ አይደል? ወይም ከሰው ጋር ለመገናኘት ስንሄድ አጠገባችን ሰው ሲያልፍ ጠረኑ ከተሰማ ይላል ሰው በቃ ሰው አለ አይደል ይጸየፈናል። ሰው እንዳይጸየፈን ደግሞ በቃ ራሳችን መጠበቅ ግድ ይለናል። ግድ ከራስ በላይ ነፋስ፣ ዋናው ራስ መጠበቅ ነው። ከዛ በኋላ ለቀሪው ማለት ነው። ማንነታችን ስንጠብቅ ሁሉም ሰው ያከብረናል፣ ሁሉም ሰው ይጠጋናል፣ ሁሉም ሰው በቃ አይደለ ፍቅር ይሰጠናል። መጸየፍ የለ ምን የለ እና አለን ብዙዎቻችን ራሳችን የማንጠብቅ ስራ ሰርተን ብቻ ገብተን ምንተኛ ማለት ነው። No፣ ያ መሆን የለበትም። እኛ የምንሰራው ስንኖር ነው፣ ራሳችን ስንጠብቅ ነው ሁላችንም ማለት ነው። ይሄ በቃ ቂጤ ኪንታሮት ያዘው ምናምን ምናምን የምትሉት ከንጽህና አንጻር የተነሳ ነው የጎደለ ማለት ነው። እንደዚህ ተዘብዘቡ አንዳንዴ በቃ ውስጥ ውስጥ ክፍላችሁ ምናምን ሁሉም ቦታ ጽድት ያለ ብብታችሁ አካባቢ ሌላም ቦታ አለ፣ ወደ ታች ወደ ላይ ምናምን ራሳችንን ብንጠብቅ የተመረጠ ነው ብዬ ገምታለሁ። ንጽህና መጠበቅ ለራስ ነው እላችኋለሁ። እና ሻምፖ ያው አያችሁት፣ በዚህ ዝፍዝፍ በሉና ማለት ሰውነታችሁ ያለባችሁን ነገር በቃ እድፉ ምናምን አጽድቶላችሁ ያጽዳላችኋል። ኧረ ተው አረፋ ማሸፍ እኔ ራቁቴን ነኝ። ወይኔ እና ውድ የሀገሬ ልጆች፣ ወይኔ እንዴት እንደሚያምር ውሃው ማለት ነው። ገንዳው ላይ ተኝቼ ራሴ earphone ኡ ደግሞ ውሃ ላይ እንዳገባብኝሽ እና ምን እየሆነ ነው እንዳትሉ፣ እሺ። ለማንኛውም አትፍሩኝ። እኔ ሌላ ነገር አስቤ አይደለም። እናንተን በቃ አላ እህቶቼና ወንድሞቼ ብዙዎቻችን ስለ ራሳችን ስለማናስብ ማለት ነው። በቃ በየጊዜው ያለችንን ሁለት ጫማም ይሁን ሁለት ሱሪም ይሁን ሶስትም ልብስ ይሁን በቃ አለ አይደል እሷ አጥበን ብንጠቀም በንጽህና ብንይዘው ማንኛውም ጊዜ ይቆያል። ንጽህናው የተጠበቀለት ነገር በቃ ሁሌ እየጸዳ ነው የሚሄደው፣ ሁሌ ማለት ነው። እና አረፋዬ ኩፍ ብለሻል እና እንደዚህ ነው። እሽት ታደርጉታላችሁ። ሰውነታችሁ ጠቋቁር ምናምን ያለባችሁ ራሱ ያስለቅቅላችኋል። ጠቋቁር ነገር ካለባችሁ ሰውነታችሁ ላይ ማለት ነው። ጠቋቁር ነገር ካለባችሁ ያስለቅቅላችኋል። ስለዚህ የኔ ሰውነት ያው እንደምታዩት ቀይ አይደለም፣ ከፊቴ ጋር ይመሳሰላል መሰለኝ። አለብኝ እኔም ጠቋቁር ግን እየለቀቀልኝ። ይሄ ለመጀመሪያ አይደለም የምዘፈዘፈው፣ ሁለት ሶስት የተዘፍዘፍ ያለው እስኪ ለእናንተ ይጠቅማል ብዬ ላካፍላችሁ ብዬ ነው ብቅ ያልኩት ማለት ነው። ውድ ሀገሬ ልጆች፣ ለምሳሌ አረብ ሀገርም ወይም ውጭ ሀገርም የትም ሀገር ያለ ነው ይሄ እንደዚህ አይነት ገንዳ ብዙ ጊዜ ልናገኝ እንችላለን። አብዛኞቻችን ግን ያው የገጠር ተወላጅ ነን። ገጠር ላይ ለማናገኝ ሻምፖ የማናገኝ ሰዎች ካለን ማለት ነው በ Lifebuoy ሰውነታችን ሁሌ ብንታጠብ ሽታ የሚባል ነገር የለም። እና የብልታችን አካባቢ ፀጉሮች አሉ የውስጥ ክፍላችን፣ እነሱን በየጊዜው ማጽዳት። ሀዲሱ ደግሞ በ40 ቀን ይላል። 40 ቀን ከቆየ ከባድ ነው፣ መቆየት የለበትም። አንዳንዴ ሀዲሱ ይሳሳታል ልበል እንዴ? እና የምላችሁ ማለት ነው አጽዱት በጊዜ ሁሉም ቦታችሁ ጽድት ስትሉ በቃ ጽዳት ደግሞ ፈጣሪ ይወዳል። ስትቆሽሽ ማንም አይወደም። ስለዚህ እንትን በሉ። ዛሬ ደግሞ ምን አመጣብን እንዳትሉኝ እንጂ በቃ እኔ እናንተን ለማስተማር ብዬ ነው ብቅ ያልኩት። እሺ እንዳይከፋችሁ ጀለሶች፣ የምወዳችሁ አንድ ጥሩ ነገር ሳገኝ ለእናንተ ለማካፈል ዝግጁ ነኝ እና ለዚህ ነው ዛሬ ብቅ ያልኩት ማለት ነው። ጠፍቻለሁ፣ በራሴ ቪዲዮ አልመጣሁም። እንግዲህ ምን እየሰራህ ነው? እንግዲህ ፍል ውሃ ሄዶ መዘፍዘፍ ነው። እንግዲህ አቅም ያለው ፍል ውሃ ሄዶ መዘፍዘፍ ያለበትን ጠረን ያለበትን ሽታ ማለት ነው ይለቀዋል፣ ይለቅለታል። ወይኔ ውሃዬ ሞላሽ። እንግዲህ እስኪ እንዘፍዘፍ እና እንደዛ ነው እላችኋለሁ። ውድ የሀገሬ ልጆች ራሳችሁን ጠብቁ። ከራስ በላይ ንፋስ የሌለ የሀገሬ ሰው እና ተዘፍዝፌላችኋለሁ በዚህ መልኩ ማለት ነው። እናንተም እንግዲህ ለማንኛውም እኔ የምሰራበት ቦታ ያው ቤቴ ውስጥ አይደለም፣ እስትራሃ ውስጥ ነው፣ የሙሽራ ምናምን ነው። እኔስ ሙሽራ አልሆንም ወይ ለምን ይቀርብኛል ብዬ ነው። እሷ ብቻ ለምን ትዘፈዘፋለች? እሱ ብቻ ለምን ይዘፈዘፋል? እንግዲህ እኔም ዛሬ በተራዬ ልዋክበት ብዬ ነው፣ ቀኔ እስከሚደርስ ማለት ነው። ሙሽርዬ እስከመባል ማለት ነው። ለዛ ነው እና እንደዛ ነው እላችኋለሁ። ኑና አድራሻው ጠቁማችኋለሁ። መዘፍዘፍ የፈለጋችሁ ክፍያው ትንሽ ነው። እንግዲህ እናጥባለን፣ እናሻለን፣ ምንም ችግር የለም። መሰጅም እናደርጋለን፣ ምንም ችግር የለም። ኑና ተዘፍዘፉ ውሃው ላይ ማለት ነው። ያለባችሁ ጠረን ምናምን ሰውነታችሁ ላይ ይለቅላችኋል እላችኋለሁ። ሻምፖ ይሄ ነው ብያችኋለሁ። ሻምፖ ለማታገኙ በ Lifebuoy ተጠቀሙ። Lifebuoy በጣም አሪፍ ነው ለሰውነታችን ለቆዳችንም። ይሄ ራሱ ብዙ ነጠብጣብ እንዲሁ ጠቋቁር ነገሮች ካሉብን ማለት ነው ሰውነታችን ላይ ያስለቅቅልናል እላችኋለሁ። ያው የኔ ሰውነት ኧረ ፀጉር የለውም ደረቱ ላይ፣ አትበል። ያው እኔ ፀጉር የለኝም ብዙ ትንሽ ነው ያኔ አለ አይደል? ልጅነቴ ልጅነቴ ማርና እንደዛ አስቦ ነው መሰለኝ ብዙም አልበቀለልኝም። የደረት ፀጉር የለኝም። ጺም አለኝ ያው በስሱ ማለት ነው። ሙሉ ለሙሉ ባይሆንም እንግዲህ የደረቴም እየበቀለ ነው፣ ይደርሳል። አቸኩል አቸኩል ረጋ ብለህ ትደርሳለህ፣ አሽከርክር ይላል የሀገራችን ሹፌርና ሹፌሮቻችን ማለት ነው። እና እንደዛ ነው እላችኋለሁ። ብቅ ያልኩበት ለዛሬ በዚህ እና ላሳያችሁ ብዬ ነው። እንደዚህ ይታሻል ብብት አካባቢ ሁሉም ቦታ ማለት ነው። ቀጫጫ ሰውነት ታሳያለህ። አንድ ቀን ወፍራለሁ እኔ አላልኩም አላልኩም፣ ኧረ ተው። እኔ አንድ ቀን መወፈሬ ስለማይቀር ለማንኛውም ወፍራለሁ አንድ ቀን ማለት ነው። አንድ ቀን መወፈር አይቀርም። እና ለማንኛውም ለቤት አዲስ የሆናችሁ like፣ subscribe፣ share በማድረግ አበረታቱ። አዳዲስ ነገሮችን እያየሁ እያመጣሁ እንደዚህ አሳያችኋለሁ። ተው ፀጉሬ ጋር አትግቡ። ታጥቤያለሁ ደግሞ ፀጉሬ እና በጣም ነይልኝ። በዚህ መልኩ ዝፍዝፍ እልላችኋለሁ። አንዳንዴ ራሳችንን ጠብቅ እህቶቼም ሆናችሁ ወንድሞቼ ማለት ነው። ንጽህና ለራስ ለራስ ነው፣ በቃ ለማህበረሰቡም ስንሄድ ምን ይደረጋል። ሀገራችን ላይ ወንዝ ላይ ነበረ ምንዋኘው። እንግዲህ እዚህ እንግዲህ ገንዳ ላይ ነው፣ እዚህም አለ። በስራ አካባቢ ትልልቅ መዋኛዎች አሉ። በሌላ ጊዜ ሄጄ አሳያችኋለሁ ኢንሻአላህ። አንዳንድ ነገሮች እናንተን ለማሳየት እሞክራለሁ። ኑና ቤቴ ግቡና እስኪ ቪዲዮ እዩልኝ፣ ሰዓቴንም ሙሉልኝ። እና ለማንኛውም በያላችሁበት ውድ የሀገሬ ልጆች ሰላማችሁ ብዝት ያደርግልኝ። እኔ እወዳችኋለሁ። በቃ እኔ እናንተ የማልሆነው ነገር የለም ለእናንተ ማለት ነው። ለእናንተ ስል ነው ይሄ ሁሉ ነገር ለእናንተ ስል ነው። በቃ ይኸው ጥቋቁር ነገር ምናምን ካለ ልቅቅ ነው የሚያደርገው፣ ያስለቅቅልናል ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውድ ሀገሬ ልጆች። ሰላማችሁ ብዝት ያደርግልኝ፣ ሀገራችን ሰላም ያደርግልኝ። ከሰው ሀገር አውጥቶ ሀገራችን አግብቶን ሀገራችን እንድንሰራ ያብቃ። ኑ በቃ እስካሁን ተዘፍዝፌ ያው በቃ በቃ መሰለኝ እስካሁን ማለት ነው። አረፋ ላይ ተዘፍዝፌ አሳይቻችኋለሁ። ጀመር እንደዚህ ሰውነት ወፍራም ባለው እኮ ቀጭን ሰውነት አለ። ለወፍራሞች የሚያስቀና ማለት ነው። ለወፍራሞች የሚያስቀና ሰውነት አለ። ቀልጣፋ ነው። የዲዲዲ ድርድር ምናምን በቃ ወፍራም እኮ አንዳንዴ ትገርሙኛላችሁ። አንድ 20 ሊትር ጀሪካ ወይም 10 ሊትር ጋሮራ ማለት ነው ተሸክማችሁ ፎቅ ስትባሉ የምትሉት ነገር። እኛ ቀጫጮች፣ ኧረ ቀጫጮችማ ቅመም ነን እንጂ ቅመም ቅመም ነን አይደለን? በቃ ይኸው ወይኔ እናቴ ልጇ አብዷል ምናምን። ኧረ እኔ ለእናንተ ብዬ ነው እሺ ማሳያችሁ ማለት ነው። ለእናንተ ለሌላ ነገር አይደለም። እና ለማንኛውም አሁን ጨርሻለሁ፣ ይበቃኛል መሰለኝ። እና እወዳችኋለሁ። ሰላማችሁ ብዝት ያድርግልኝ የሀገሬ ልጆች። ኑና እስኪ ቀላል ነው ብያችኋለሁ። እዚህ ብዙ ብር አይከፈልም። እሺ ትንሽ ብር ነው የሚከፈለው። ሰርታችሁ ያን ብዙ አታስከፍላችሁ ከመጣችሁ እንደፈለጋችሁ እናደርጋችኋለን። ሞክረው። Okay guys.